በ3 ደቂቃ አጭር እውነት፣ ጠላቶችህን ለለውጥ ተጠቀምባቸው። ብትወድም ባትወድም የሚወዱህ ሰዎች የመኖራቸውን ያህል የሚጠሉህም ሰዎች አሉ። ልዩነት የሚያመጣው እነዚህን ሰዎች ለምን እንደተጠቀምክባቸው ነው። የሚወዱህን፣ የሚቀበሉህን፣ የሚደግፉህንና ጥሩ ስሜት የሚሰጡህን ሰዎች ለምቾትና ለመረጋጋት እንዲሁም በእነሱ ላይ ተደግፈህ የእነሱን ድጋፍ ተጠቅመህ ዓላማህ ላይ ለማተኮር ልትጠቀምባቸው ትችላለህ። በሌላ አነጋገር በእነዚህ ሰዎች ተደግፈህ በመረጋጋትና በማረፍ ሕይወትን አጣጥማት። የሚጠሉህን፣ የማይቀበሉህን፣ የሚቃወሙህንና ጥሩ ስሜት የማይሰጡህን ሰዎች ደግሞ ለለውጥ ተጠቀምባቸው። እነዚህ ሰዎች ከሚያደርሱብህ ነገር በመነሳት መማር ያለብህን ተማር፣ መለወጥ ያለብህን ነገር ተለወጥ። አቅጣጫ መቀየር ካለብህ አቅጣጫ ቀይር። ለዚህ ተጠቀምባቸው። በሕይወት የስሜት ቀውስ ውስጥ ከምትገባባቸው ሁኔታዎች አንዱ ከማይወዱ ሰዎች ምቾትን የመጠበቅ ሁኔታ ነው ብንል አንሳሳትም። ይህንን ሁኔታ ለአንዴና ለመጨረሻ ጊዜ መስመር ካላስያዝከው ከማይሆኑ ሰዎች የምቾት ስሜትን ስትጠባበቅ እንደተጎዳህ እና ግራ እንደተጋባህ ትኖራለህ። በሚገባ ካሰብክበት በአካባቢህ የሚከናወኑት ነገሮች በሙሉ ጥቅም አላቸው። ጥቅም ላይም ልታውላቸው ትችላለህ። ሁኔታውን ከወዳጅነት አንጻር ስናየው የማይወዱህ ሰዎች ያላቸው ታላቅ ጥቅም ለውጥ እንድታመጣ ስለሚያነቃቁህ ነው። ሁል ጊዜ ወዳጆችን እያሰብክ የእረፍት ስሜት ድጋፋቸውን እየተጠቀምክ ደግሞ የጉልበት ስሜት የማዳበርህን ያህል ሁል ጊዜ ጠላቶችህን ስታስብ ደግሞ በሕይወትህ መጠንቀቅና መለወጥ ስላለብህ ነገሮች በማሰብ ራስን ለማሻሻል ተጠቀምባቸው። በፍጹም የሚወዱህን ሰዎች ሁኔታ ችላ አትበል። በፍጹም የሚጠሉህን ሰዎች ሁኔታም ደግሞ አይተህ ተስፋ አትቁረጥ። ለለውጥ ተጠቀምባቸው። ይህንን ስታደርግ በሕይወትህ ያሉ ሰዎች በሙሉ ለጥቅም እንደሚውሉ መገንዘብ ትጀምራለህ። የሚቀጥለውን ሀሳብ ይዤላችሁ እመጣለሁ። እስከዛ ድረስ በሰላም ቆዩ።